ተማረከችበት። በሕይወቱ ስኬታማ ነበረ፣ ውጤታማ ነበረ። ተማረከችና እባክህ አብረን እንውደቅ አለችው። አብረን እንውደቅ። ይሄ ጥያቄ ለዮሴፍ አንድ ጊዜ የቀረበለት አይደለም። እንዲህ አይነት ጥያቄ በየቀኑ የሚፈተንበት ጥያቄ ነበር። በየቀኑ አሁን ትዳር እያላቸው ሚስት እያለው የሌላ ሰው ሚስት ጋር ሄዶ የሚፈትን አለ። ባል እያላት የሌላ ወንድ ጋር ሄዳ የምትፈትን አለች። አንድ ቀን አይደለም፣ በየቀኑ አሳቻ ሰዓት እየፈለጉ። አሁን በውጭው ዓለም በተለይ እኛ እግዚአብሔር እንዲህ ካለ ሕይወት ነፃ ያወጣል። የገዛ ጓደኞቻቸው ሚስት እየወሰዱ የሚያገቡ አሳፋሪ ኢትዮጵያውያን እየተፈጠሩ የገዛ ወንድሞቻቸውን የገዛ እህቶቻቸውን የትዳር አጋር እያባበሉ እሱ በስራ ይደክማል፣ እሷ በስራ ትደክማለች። እሱ ስራ ሲሆን ይሄኛው ባልንጀርየው እረፍት ይሆናል። ዕለት ዕለት እያጫወተ አብሮ እያሳለፈ ሻይ እያጣጣ ቡና እያጣጣ ምሳ እያባላ ይላመድና እንዲህ እየተላመደ የሚጠፋና የሚያጠፋ እንስሳ ብቻ ነው። ሰፈራችን ያሉ እንስሶች ናቸው። ሰው ገደቡንና ልኩን አጥሩን የሚያውቅ ፍጡር ነው። ስሜቱ ውስጡ እንደተለኮሰ የሚጋልብ አይደለም። የተሰካበትን ነገር ብቻ ቦግ አድርጎ የሚያበራ አይደለም። ዝሙት ሲለኮስብን በዝሙት፣ ጥላቻ ሲለኮስብን በጥላቻ፣ የሆነ ስሜታዊ ነገር ውስጣችን ሲለኮስ የምንጋልብ ብዙዎች አይደለም። በሃይማኖት የተገራ ሕይወት ስላለ በየቀኑ ነበር የሚፈተነው ዮሴፍ ይህንን ፈተና በየቀኑ በፈርዖን ፊት ይፈተን ነበረ፣ በሚስቱ ፊት ይፈተን ነበር። ደግሞ የጠየቀችው የንጉሥ ሚስት ናት። ካላደረገው የሚጠብቀው መባረር ይሰማል። ምን ነው የሚጠብቀው? Deport መደረግ ማለት ስደተኛ። እስቲ ከውጭ የተመለሳችሁ ምን ሰራችሁ? አንዳንድ ጊዜ ተደብቀውም እኮ የሚመጡ ሰዎች for good በቃ ሀገሬ ሊሄድ ነው ይላል። ግን በተለያየ ምክንያት ወይ የሆነ ነገር ሰርቶ እግዚአብሔር ይቅር ይበላችሁ፣ መቼስ ንስሐ ግቡበት። ይባረራል። መባረር ይጠብቀዋል። ማዘዝ ትችላለች። ባሏ ቤተ መንግስት ነው። የሚባረር ከሆነ ደግሞ የሚባረረው ወደ ደበደቡት ጉድጓድ ውስጥ ወደ ጣሉትና ወደ ሸጡት ወንድሞቹ መባረር ይጠብቀው ነበር። እና አንድ ቀን ታዲያ እንዲህ እየተፈተነ ቆይቶ አሳቻ ጠበቀችና ጥግ ላይ አቆመችው። ልክ እዚህ ጥግ ላይ እንደመቆም እንደማለት፣ አሁን ዛሬ አታመልጠኝም፣ ፈቃዴን መፈጸም አለብን፣ አብረን መውደቅ አለብን አለች። የለም በእግዚአብሔር ፊት በመጀመሪያ ንጉሱ ከአንቺ በቀር ሁሉን አምኖ ሰጠኝ፣ ከአንቺ በቀር ሁሉን አምኖ በሰጠኝ በንጉሱ ላይ እንዲህ ማድረግ ከኔ ይገባል አይገባም? ደግሞ ሁለተኛ በእግዚአብሔር ፊት እንዲህ ያለውን ኃጢአት ማድረግ ይገባል አይገባም? እንዲህ ያለውን ኃጢአት በእግዚአብሔር ዘንድ አላደርግም። በንጉሱ በጲጥፋራ ላይ ብቻ አይደለም ሁሉን ያደረገልኝ፣ በአንቺ ፊት ሞገስን የሰጠኝ፣ ወንድሞቼ ሲሸጡኝ የተቀበለኝ፣ ሲተውኝ የደገፈኝ፣ ሲያዋርዱኝ ያከበረኝ፣ ሲጥሉኝ ያነሳኝ እግዚአብሔር፣ ሁሉን የሰጠ እግዚአብሔር፣ በእሱ ፊት ይሄንን አላደርግም አላት። አላደርግም አላደርግም ሲባል ሲላት ንግግር ብቻ ምሰማ አይደለችም ሴቲቱ። አንዳንድ ጊዜ ሲነግሩት የሚያርፋል፣ ማያርፍ ደግሞ አለ። የምታርፍ አለች፣ ማታርፍም አለች። ዛሬ ወንዶች ብቻ የሚደፍሯቸው ሴቶች አይደሉም ያሉት፣ በሴቶችም የሚደፈሩ ብዙ ወንዶች አሉ። በተለይ እዚህ አካባቢ ቦሌ አካባቢ በየቴሌቪዥኑ ላይ የሴቶችን መደፈር መገፋት አስመልክቶ ማስታወቂያዎች ይሰራሉ። ኧረ ብዙ ወንዶችም እየተደፈሩ ነው በሴቶች ተገደው ማለት ነው። በወንዶችም ተገደው የሚደፈሩ ወንዶች አሉ። እዚህ ሰፈር የማይደረግ ምን አለ የማይሰራ? እና እሺ የምትለው አልነበረች። እንግዲህ ዛሬ አግኝቻለሁ አለቅም አለችው። ጥግ አስይዛ አፈነችው። እንግዲህ እግዚአብሔር ሆይ የምችለውን አድርጌ ነበረ፣ ከዚህ በላይ እንግዲህ ምን አደርጋለሁ አላለም።
እኛ ብንሆን አጋጣሚ አይደለም የምንፈልገው። ራሱ እየነዳ እዛው መካከል ይገባና አሁን ምን ልሰራ እዚህ ሰፈር መጣሁ ይላል። እሱ አላለም እንደዚህ አለ። እኔ የመጣሁት ነዳጅ ልቀዳ ነበረ ይላል። እንደዚህ እንዲህ ላደርግ ነበር፣ እንዲህ ልሰራ ነበር። እና ዮሴፍ ብረት ለበስ ሰው አይደለም። እኛ የለበስነው ስጋ ነው የለበሰው። አሁን ሴት እንደዚህ ስትፈትነው ተቋቁሞ መወጣት የሚችል ወንድ የታደለ ወንድ ነው። እግዚአብሔር ይርዳን ሁላችንም። አሜን በሉ ወንዶች። አዎ ሴቶቹም እግዚአብሔር ይርዳችሁ። የለም አይችልም። ቶሎ ነው ወንድ አካሉ ተፈጥሮ ለግለት ቅርብ ነው። ልክ እንደ ብረት ምጣድ ማለት ነው። ቶሎ ነው። ግን ታገለችው። እምቢ አለ። እምቢ አያችሁ፣ የውስጡን እድገት ራስን መቆጣጠር ማለት ይሄ ነው። ሁኔታዎች ሲሳኩና ሲመቻቹ ብቻ አይደለም፣ ባልተመቻቸና ባልተሳካም ሁኔታ ውስጥ ራሳችን እንድንቆጣጠር ይጠበቅብናል። አሁን ቤተክርስቲያኒቱን በየአጋጣሚው በየጋዜጣው የምንሰራው የምናደርጋት ራሳችንን አለመቆጣጠራችንን እኮ ነው የሚያሳየው። በአረጋውያኑ ላይ አፋችንን ማላቀቃችን፣ የገዛ ቤታችን ገበናና ማንነታችንን ሸፍነን ስለ ቤተ ክርስቲያኒቱ ማይገድል የምንሰራው ሁሉ ራሳችን የመቆጣጠር አቅማችንን ነው የሚጠቁመው የሚያሳየው። አላደርገውም ማለት ነው። አላደርገውም። ታገላት፣ አምልጧት ወጣ። ሊወጣ ሲል ልክ እንደዚህ ካባ ማለት ነው እንደ አድርጋ ያዘችው። ይህን ካባ እንደማለት ነው። እንዴ እንግዲህ ሁሉ ጥረት አድርጌያለሁ፣ አሁን ፈቃድህ ነው ማለት ነው አላለም አላለም። አንዳንድ ጊዜ እሾህ ሲይዘን የሆነ ቦታ ሄደን ምን ሊለኝ ፈልጎ ይሆን ይሄ እሾህ እንላለን። አሁን በቃ የሆነች እዛች አካባቢ ወይ አረቄ ቤት ትኖራለች ወይ ምናምን ምንድን ነው ይሄ ነገር? ወይ ትራፊክ በጣም busy ይሆናል። እስኪለቅለት ድረስ እስቲ ይሄ መጎናጸፊያ በመጎናጸፊያ ይተካል፣ ክብሬን ግን መልሼ አልተካውም አለና አንቃ ከነልብሱ ብትይዘውም እንደምንም አምልጦ በዚህ ውስጥ እንደመሹለክ ማለት ነው። መጎናጸፊያውን ትቶላት ሄደ። ራሱን ምን ስላደረገ? ስለተቆጣጠረ። እሷ አልማረችውም። ይህ አበሳጫትና ባሏ ሲመጣ ከሰሰችው ነው የሚለው። አንተ አለመኖርህን አይቶ ሊደፍረኝ ወደደ። ድምፄን አሰምቼ ከፍ አድርጌ ስጮህ ደንግጦ ይኸው መጎናጸፊያውን ትቶልኝ ሄደ አለች። ተከሰሰ፣ ቀረበ። ንጉሱ እሳት ለበሰ፣ እሳት ጎረሰ። ዮሴፍ ያደረገው የሰራው ጽድቅ ነው። ራሱን የተቆጣጠረው። ራሳችንን የመቆጣጠራችን ወዲያው የሚገኘው ውጤት ይህን የሚመስል ሊሆን ይችላል። ሲሰሩ ባለመሳደባችን፣ ክፉ ሲያደርጉብን ባለመመለሳችን የሚጠብቀን ዮሴፍን የገጠመው ይሆናል። የመጨረሻው ታሪክ ግን እሱ አይደለም። እግዚአብሔር የሚሰራው ቀጥሎ ይገለጣል፣ በኋላ ይመጣል። ወዲያው የሚታዩ ብዙ ነገሮች አሉ። በጎ በማድረጋችን ስለ ክፉ ክፉ ባለመመለሳችን የሚገጥሙ ነገሮች በኋላ ይመጣል። የእግዚአብሔር ስራ። ተከሰሰ፣ ንጉሱ ፊት ቀረበ። አንተ ይህን በማድረግ ይህን በማድረግ ይህን በማድረግ ልደፈር ይገባኛል። ዮሴፍ ደፍሮታል? አልደፈረውም። ፈረደበትና ወደ እስር ቤት ወረወረው። አሁን ዮሴፍ በዚህ ሰዓት ሊናገረው የሚችለው እውነት አለ ወይስ የለውም? አይሰማኝም። አለ ወይስ የለውም? እንዴ ንጉሥ ሆይ እኔ እኮ አይደለሁም። ይህን ያደረገችው እኮ ሚስትህ ናት። አስገድዳ እንደዚህ ልታደርግ የፈቀደችው እሷ ናት ማለት አይችልም። ግን አላደረገውም። ለምን? ባለው እድል እንኳን አልተጠቀመም። ለምን? አርቆ ስለሚያስብ። በበጎነት ላይ ምን ጨምሩ ነው ያለው? እውቀትን። በእውቀትም ላይ ምን ጨምሩ? ራስን መግዛትን። የጻድቁ ዮሴፍ ራስን መግዛት የመነጨው በመጀመሪያ ከበጎነት፣ በበጎነቱ ላይ ደግሞ እውቀት አለ። በእውቀቱ ላይ ነው ይሄ ራሱን መግዛቱ የተገኘ። ስለዚህ ሚስቱ የንጉሱ ሚስት የጲጥፋራ ሚስት ዮሴፍን ብትከሰው እሷ የሰራችው አይደለም ለዮሴፍ የሚታየው በጎነት ነው። ራሱን የሚገዛ ሰው ሁሌ የሚታየው በጎነት ነው፣ መልካም ነገር። እሷ ስትከሰው እሱ መክሰስ አይደለም የታየው። እሷ ስትገፋው እሱ መግፋት አይደለም የታየው። ክርስትና ይሄ ሲገፉ መግፋት፣ ሲሰድቡ መስደብ፣ ሲያዋርዱ ማዋረድ፣ ሲያጠቁ ማጥቃት። ይሄማ አሕዛብ የሚያደርጉት የለም እንዴ? ዝም አለ። አሁን እኔ ብናገር የእነሱ ትዳር ሊቀዘቅዝ አይደለም። እግዚአብሔር በሰውነቷ ላይ የሰለጠነውን ይህንን የዝሙት መንፈስ ያስታክስላት ያርቅላት እያለ እየጸለየ በውስጡ እግዚአብሔርን እየለመነ አስችለኛ አምላክ ይሆን በንጽህና ሆኜ ተፈረደብኝ። ለዚህ ነው በሱ የተመሰለው መድኃኔዓለም ያለ ወንጀሉ ተከሰሰ ዮሴፍ። መድኃኔዓለምም ያለ ወንጀሉ ተከሰሰ። ያለ ወንጀሉ ዮሴፍ ታሰረ። መድኃኔዓለምም ያለ ወንጀሉ ታስሮ ተጎተተ፣ ታሰረ። ይሄ ዮሴፍ ራስን የመቆጣጠር ምሳሌ ነው። በኦሪት ዘፍጥረት ምዕራፍ 39 ቁጥር 7 እስከ 12 ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለው ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህንን ታላቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንም ነገር በየዕለቱ ለዮሴፍ ትነግረው ነበር። በየምኑ አለ? በየዕለቱ። ብዙ ቀን የተቋቋማት፣ ለአንድ ቀን ብቻ ብዙ ቀን። ምንድነው የምንለው አሁን ዛሬ? አሁንም እየደጋገም ስትመጣ ምናልባት ሚስቴ ስለምታስኮርፈኝ እግዚአብሔር አይቶልኝ ይሆናል እሷን የላከልኝ። ልጆቹን ቤት አስቀምጦ እንዲህ የሚጠፋ አለ። ቤት አስቀምጣ የምትጠፋ አለች። ልቦና ማን ይስጠን? ራስን የመግዛት ህይወት ማን ይስጠን? መጣጣር አለብን። ዝም ብሎ በተአምራት የሚሰጠን እንጣጣር። ራሳችንን መቆጣጠር ከፈለግን በመጀመሪያ በጎ ሰዎች ነው። ለሰው ጥሩ ጥሩ የምናስብ፣ ሰው ያደረገብን መጥፎ ነገር እንኳን ቢኖር እኛ የምናየው በጎውን ጎን ይሁን፣ በጎውን ጎን፣ ጥሩን ጎን፣ positive thinker እንደማለት በጎ በቃ ምንም ቢያደርጉ ጥሩ። እንዲህ መሆናችን በላያችን ላይ እውቀት ይጨምራል። እውቀቱ ደግሞ ራስን የመግዛት ሀብት ይሰጠናል። በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም። እንዲህም ሆነ በዚያን ጊዜ ስራውን እንዲሰራ ወደ ቤቱ ገባ። በቤቱም ውስጥ ከቤት ሰዎች ማንም አልነበረም። ከኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች። እርሱም ልብሱን በእጇ ትቶላት ሸሸ፣ ወደ ውጭ ወጣ ይላል። ለምን? ራሱን መግዛት ስለቻለ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 6 የሚነግረን ምን ያህል ደም ግባቱ ያማረ ሰው እንደነበር ነው። ወጣት እንደነበር ነው። የመፈተን እድሉ ብዙ ነው፣ ግን ውስጣዊ መንፈሱ እምነቱ ጽኑ ስለነበር አሸነፈ። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 እንደምናነበው እንግዲህ ጠላት እንዲህ አይነት ፈተናዎችን የሚያመጣው ለምን እንደሆነ ተነግሮናል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ሌባው ምን አደረገ? ሊሰርቅና ሊያጠፋ ሊያርድ እንጂ ለሌላ አይመጣም። ሌባ የተባለው ማለት ዲያብሎስ የሚመጣው መንፈሳዊ ሕይወታችንን ለማጥፋት ነው። የሚመጣው ለማረድ ነው። የሚመጣው ለመግደል ነው። ሁሉም ወደ እያንዳንዳችን ሕይወት በተለያየ መንገድ የሚመጣው ለዚህ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ ምን አደረገው አለ መጣሁ። መድኃኔዓለም ደግሞ ሊገድለን ሳይሆን ሊያድነን፣ ሊያጠፋን ሳይሆን ሊመልሰን፣ ሊያርደን ሳይሆን በደሙ ፈሳሽነት እሱ ታርዶልን እኛ ከወጣንበት ርስት ሊመልሰን፣ እኔ ሕይወት እንዲሆንላችሁ መጣሁ። ሌባው ግን ለምን ይመጣል? ሊያርድ፣ ሊገድል፣ ሊያጠፋ። ስለዚህ ሰይጣን ሁል ጊዜ እነዚህ ለመሳሰሉ ነገሮች ይመጣል።
በመጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ትዕግስተኛ ሰው ከኃያል ሰው ይሻላል። ትዕግስተኛ ሰው ከማን ሰው ይሻላል? ከኃያል ሰው ይሻላል። በመንፈሱም ላይ የሚገዛ ከተማን ከሚወስዱ ይበልጣል። ራሱን የሚገዛ ሰው ከተማን ከሚቆጣጠሩ ይበልጣል ከሚገዙ። ምሳሌ ምዕራፍ 19 ቁጥር 10 ቁጥር 19 ስናነብ ከቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን ምንድን ነው አለ? አስተዋይ ነው። ስለዚህ ከሁሉ በላይ እንግዲህ እግዚአብሔር ራስን የመግዛትን ሕይወት አስፈላጊነት በዚህ መንገድ ነግሮናል። ራስን መግዛት ተወዳጅነት የሚገኝበት ምግባር ሲሆን ከፈተናና ከብዙ ኃጢአት የሚጠብቀን የሚከልለን ሕይወት ነው። ጠቢቡ ሰሎሞን ይህንን አስመልክቶ የጻፈልን። ታዲያ ራሳችን እንዴት እንገዛለን ነው። አንደኛ ራሳችንን ለመግዛት በመጀመሪያ ምላሳችንን መግራት አለብን። ምንድነው መግራት ያለብን? ምላስ። ቅድም ምሳሌ ምዕራፍ 10 ቁጥር 19 በቃላት ብዛት ውስጥ ኃጢአት ሳይኖር አይቀርም። ዝም ብሎ አለመናገር፣ መናገር መናገር። እስቲ ሁላችንም እንታዘብ። መናገር፣ በአፍ መናገር፣ ፌስቡክ ላይ መናገር፣ ሬዲዮ ላይ መናገር፣ አውቶቡስ ላይ መናገር፣ ታክሲ ላይ፣ ኬክ ቤት። ከንግግር ብዛት ውስጥ ምን ሳይኖር አይቀርም ማለት ኃጢአት። ከንፈሩን የሚገታ ግን ምንድን ነው? አስተዋይ ነው። ስለዚህ መጀመሪያ መግዛት የራስን አንደበት ነው። ምሳሌ ምዕራፍ 10 ቁጥር 19 እንደተጻፈልን፣ ያዕቆብ ምዕራፍ 3 ቁጥር 2 እስከ 12 ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህንን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ያቃጥላል። የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞቼ ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣም። ስለዚህ አንደበታችሁ ግሩ። ስለዚህ የመጀመሪያው አንደበትን መግራት፣ ብዙ መናገር ሳይሆን ብዙ መስማት። አሁን የቴሌቪዥን ቻነሉ በዝቷል። ወደፊት የሚከታተለው የለም። እያንዳንዱ ሰው ብዙ ቻነል ስላለው በራሱ ላይ አቋቋሙ ብዙ ጣቢያ አለው። ምን አይነት ሰዎች ነን አሁን እኛ? አበበን ስናገኘው እናሳስቀዋለን፣ ዞር ስንል እናማዋለን። በአንድ በኩል ኢቢኤስ እናስተላልፋለን፣ በአንድ በኩል የሆነ ጣቢያ MBC ነን ለህፃናት እናጫውታለን፣ MB4 ነን ፊልም እንሰራለን ነው አይደል? ነው MBC ማንሆነው የለም። ስለዚህ አንድ አለ። እግዚአብሔር ሲፈጥረው ምላስን ራሱ አንድ አደረገው። ስንት ጆሮ አለ? ስንት ዓይን አለ? ስንት የአፍንጫ ቀዳዳ አለ? ስንት ከንፈር? ስንት ከንፈር ነው ያላችሁ? ከንፈሮቻችን ሁለት ናቸው አይደል? እግር ስንት ነው? ምላስ ግን ሁለት ቢሆንስ ይቻል ነበር? አቤት በዚህም አልተቻለም። ስለዚህ ይሄን ግሩ ነው ያለው። አንደበታችንን የመግዛት ብልሃትና ጥበብ እግዚአብሔር ይግለጥልን። እንግዲህ ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ እንዳለ የእግዚአብሔር ቃል አንደበታችን ንግራ። ብዙ ከመናገር ብዙ መስማትን እናስቀድም። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። የሳምንት ሰዎች ይበለን። የሚቀረውን ሳምንት እንማራለን። ያስተማረን ማን ነው? ማን ተናገረን? ማን አስተማረን? የእሱ ቸርነት የእመቤታችን አማላጅነት አይለየን። ለጸሎት ከመነሳታችን በፊት የፊታችን ጥቅምት 30 ቀን የት እንሄዳለን ያለው አንድ የጀመርነው ቤተክርስቲያን አለ። እኛ ቤት ቆሞ የተሰራ የእግዚአብሔር ቤት ቆሞ አፍጥነነዋል አይቀርም እና ያን ለመፈጸም የደረሰበትን ለማየት በተቀረው ደግሞ ለመራዳት ወደ ወሎንኮሚ ቅዱስ ዮሐንስና ቅድስት አርሴማ ቤተክርስቲያን እንጓዛለን። ምግብን ጨምሮ የጉዞው 200 ብር ነው። ጥቅምት 30 እሑድ ቀን ነው የምንሄደው። የሚቻላችሁ ተመዝገቡ፣ የማይቻላችሁ ደግሞ ከዚሁ ታግዛላችሁ። የሚሰራው የማ ቤት ነው? እስኪ ንገሩኝ፣ የማ ቤት ነው? አይሰማም። የማ ቤት ነው? ነገ ምዕመናኑ እንዲገለገሉበት ተቃጥሎ ነው በማይታወቁ ሰዎች እግዚአብሔር ወደዛ በምክንያት አገናኘን ስሩ ብሎ እና ይህንን ዳር ማድረስ ይገባናል። የሚቀረው ጥቂት ነው። ሌላ ቀጠሮ አተያዙበት። ያለት አብረን የተለያዩ መርሃ ግብሮች አድርገን የምንማርበት፣ የምንዘምርበት፣ ደስ ብሎን የምንመለስበት ቀን እንዲሆን ተመዝገቡ። ሌላው የቤተ ክህነት ካላንደር አላችሁ አሁን ነው ወይስ መስከረም ሲያልቅ ረሳችሁት? የቤተ ክህነቱ ካላንደር አሁን አብይ ጾም ወደ ጾመ ነነዌ መቼ ነው የሚገባው? መቼ ነው? እንዳትጠይቁን እኛ እዚህ ስትወጡ ካላንደሩ አለ። የቤተ ክህነቱ ካላንደር ቤተ ክህነት የሚያሳትመው እዛ ግቢ ውስጥ አሁን የለም። ያኔ ሲወጣ እዚህ ያሉ ምዕመናን እንዲጠቀሙበት ነው የመጣው። ስለዚህ ይሄንን የቤተ ክህነቱን ካላንደር ስትወጡ እየገዛችሁ በየቤታችሁ ይኖራችሁ። የዛሬው በዓል፣ የነገው በዓል፣ ዓመታዊው በዓል፣ ጾሙ መቼ እንደሚገባ መቼ እንደሚወጣ የምትረዱበት ነው። ስትወጡ መውጫዋ ላይ ታገኟታላችሁ። እሱን ውሰዱ። ከዚህ በተረፈ በዚሁ ቤተክርስቲያን ደግሞ የተዘጋጀ የእግር ጉዞ አለ። ብዙዎቻችሁ ባለፈው ሳምንት ስናሳውቅ ወስደናል ብላችኋል፣ ሞልታችኋል ብዙዎቻችሁ። እንግዲህ በዚህም ደግሞ ጥቅምት 23 ቀን እንድትሳተፉ እናስታውሳችኋለን። በጊዜው ሁሉ ነገርን አሳክቶ አቃንቶ ይህን ጊዜ ያመቻቸልን ያዘጋጀልን ማን ነው? የተመሰገነ ይሁን። ለጸሎት እንነሳ።